በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ያላችሁበት ሰላምና ፍቅሩን ተመኘሁላችሁ። ለቻናሌ አዲስ የሆናችሁ የተለያዩ መረጃዎች እንዲደርሷችሁ subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ዛሬ ይዤላችሁ የመጣሁት የአንጎላ ሰሚነሽ ኪዳነ ምሕረት ገዳም የጸበሉ ታምራትና ፈውስ ነው። ይህ በገዳሙ ላይ ፈልቆ እስካሁን ድረስ በጣም ብዙ ድንቅና ድንቅ ታምራትን እየሰራ የሚገኘው የእመቤታችን የኪዳነ ምሕረትና የቅዱስ ዮሐንስ ጸበል በገዳሙ ላይ የፈለቀው ከብዙ ዓመታት በፊት እንደሆነ ስለ ጸበላቱ ፈዋሽነትና ተአምር ሰሪነት መዝግቦ የሚገኘው የቤተ ክርስቲያኑ መዝገብ በሚገባ ስፍሮ እናገኛለን። እነዚህ ጸበላት ከመፍለቃቸውና ከመታወቃቸው በፊት እመቤታችን ድንግል ማርያም እጅግ በጸሎት ለተጉና ለበቁ አባቶች በራእይ ተገልጻ እዚህ ስፍራ ላይ ጸበል ይፈልቃል፣ ጸበሉንም በስሜና በቅዱስ ዮሐንስ ስም ሰይሙት፣ በዚህም ጸበል እጅግ በጣም ብዙ ሰዎች ይፈወሳሉ ብላ እመቤታችን ድንግል ማርያም ለቅዱስ አባቶቻችን ከተነገረቻችበት ጊዜ ጀምሮ ይኸው እስከ ዛሬ ድረስ በገዳሙ ላይ የቅዱስ ዮሐንስ ጸበልና የእመቤታችን የኪዳነ ምሕረት ጸበል ፈልቆ እጅግ በጣም ብዙ ሰዎች ከተለያዩ ደዌያቸው ተፈውሰው ምስክርነታቸውን በእንባ እየሰጡ ይገኛሉ። ስለ ጸበል ስናነሳ በመጽሐፍ ቅዱስ ውስጥ ምን ያህል ኃይል እንዳለውና የሚሰጠውም ደህንነት እጅግ ብዙ እንደሆነ በብዙ ቦታዎች ተገልጾ እናነባለን። ለምሳሌ ንዕማን የተባለ የሶርያ ንጉሥ እጅግ ክፉ በሆነ ለምጽ ተይዞ ብዙ ዘመን ይሰቃይ እንደነበር ይገልጽና የንግስናው ስልጣን ከዚህ በሽታ እንደማያድነው ገንዘቡም እንደማይፈውሰው በመረዳቱ ወደ እግዚአብሔር ልቡን እንደመለሰ፣ በመጨረሻም ነቢዩ ኤልያስ የእግዚአብሔር መንፈስ ባደረበት በዮርዳኖስ ውሃ 7 ጊዜ ብቅ ጥልቅ እያልክ ተጠበል ብሎ ባዘዘው መሰረት ንዕማን የነቢዩን ቃል ተቀብሎ በመጠበሉ ከለምጹ እንደተፈወሰ እናነባለን። ሁለተኛ ነገሥት ምዕራፍ ቁጥር 1 እስከ 15። ይህ የንጉሥ ንዕማን ድህነት በኦሪት ዘመን ሲሆን በአዲስ ኪዳን ዓይነ ስውራን፣ አንካሶች፣ ሰውነታቸው የሰለለ በብዙ በሽታዎች የተያዙ ሰዎች ይፈወሱበት የነበረችው አሁንም ድረስ የሚፈወሱባት ቤተሳይዳ የምትባል መጠመቂያ እንዳለችና በጣም ብዙ ሰዎች እንደተፈወሱባት ቅዱስ ዮሐንስ በወንጌሉም ጽፎታል። ዮሐንስ ምዕራፍ 5 ቁጥር 1 ላይ በዮሐንስ ወንጌል ላይ ዓይነ ስውር ሆኖ የተወለደው ሰው እንደነበርና ጌታችን መድኃኒታችን ኢየሱስ ክርስቶስ በምራቁ መሬት ላይ እንትፍ ብሎ ጭቃውን እንደቀባው ከዛም በሰሊሆም መጠመቂያ ታጥበህ ትድናለህ እንዳለው ሄዶም በመጠመቂያው ሲታጠብ ዓይኑ እንደበራለትና እያየም እንደተመለሰ እናነባለን። ዮሐንስ ምዕራፍ 9 ከቁጥር 1 እስከ 8። ጸበል በቅዱሳን ስም ሊሰየም እንደሚችል በትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ ደስ የሚያሰኝ ነገር ለመረጡት ቃል ኪዳኔንም ለጠበቁ ጃንደረቦቼ ከሴቶች ልጆችና ከወንዶች ልጆች የሚበልጥ በቤቴና በቅጥር መታሰቢያዎቼ አደርጋለሁ፣ የማይጠፋ የዘላለም ስም እሰጣችኋለሁ በማለት ለእግዚአብሔር የተገዙትን የዘላለም ሕይወት የመረጡትን እንደማይተዋቸውና ውለታቸውን እንደማይዘነጋባቸው የማይረሳ መታሰቢያም እንደሚሰጣቸው ተጽፏል። ጻድቃን መታሰቢያ ለዘላለም ይኖራል እንደተባለው ቅዱስ መጽሐፍ ካረጋገጠልን በስማቸው ጸበል ቢሰየም፣ በስማቸው ጸዲቅ ቢቆረስ፣ በስማቸው ቤተ ክርስቲያን ቢታነጽ ትክክል ነው። ቅዱሳን ጸበላቸው ብቻ ሳይሆን የለበሱት መጎናጸፊያ ድውይ እንደሚፈውስ እናምናለን። በሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ የቅዱስ ጳውሎስ ልብስ አጋንንትን እንዳሳደደ እንመለከታለን። እግዚአብሔር ለቅዱሳን፣ ለጻድቃን፣ ለመላእክት ብዙ አይነት ታምራት የሚያደርጉበት ጸጋ ስለሰጣቸው የበለጠ ሲታወስ እንደሚኖሩ ዋና ኃይሉ የእሱ ቢሆንም በስሙ ስላሉ በስማቸው ጸበል ተሰይመው ድውያን ቢፈውሱ ፍቃዱ ነው። ይህ ስርዓት ስህተት የለውምና እጅግ በጣም ደስ ብሎን በቅዱሳን በስማቸው የተሰየሙትን ጸበላት እንጠጣለን፣ እንጠበላለን። ስለዚህ ነው በሰሚነሽ ኪዳነ ምሕረት ገዳም ያሉ አባቶች እመቤታችን እንዳዘዘቻቸው በቅዱስ ዮሐንስ ስምና በኪዳነ ምሕረት ስም ጸበሉን ሲሰየሙ ብዙ ድውያን እየፈወሱ የሚገኙት። በዚህ በቅዱስ ዮሐንስ ጸበልና በቅድስት ኪዳነ ምሕረት ጸበል እስካሁን የተፈወሱና በገዳሙ እውቅና አግኝተው በማኅተም የተደገፈ ማስረጃ የተሰጣቸው ከተለያዩ በሽታዎች የዳኑ ብዙ ሰዎች አሉ። ለምሳሌ ከጡት ካንሰር፣ ከመተት፣ ከኤችአይቪ፣ ከደም ካንሰር፣ ከሽባነት፣ ከዓይነ ጥላ፣ ከደም መፍሰስ፣ ከዓይነ ስውርነትና ከልብ ህመም፣ ከኩላሊት፣ ከጋስትሪክ የተፈወሱ ምዕመናን እጅግ ብዙ ናቸው። ሰሚነሽ ኪዳነ ምሕረት ገዳም ውስጥ የቅዱስ ዮሐንስና የኪዳነ ምሕረት ጸበል ብቻ ሳይሆን እጅግ ታምር የሚሰሩ ሌሎችም የመድኃኔ ዓለም፣ የቅዱስ ገብርኤል፣ የቅዱስ ሚካኤል፣ የአቡነ አረጋዊ፣ የቅዱስ ጊዮርጊስና የቅድስት አርሴማ ስድስት ጸበላት ፈልቀው ለብዙ ምዕመናን መድኃኒት እየሆኑ ፈውሰ ሥጋ ፈውሰ ነፍስ ሲሰጡ ይገኛሉ።